እጅግ አድርጌ አመሰግናለሁ። ዲያቆን ሄኖክ ኃይሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር። ዛሬ ያው ስቅለት ነው፣ እንኳን አደረሰ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ።
ስቅለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ትርጓሜ ምን ይመስላል?
ስቅለት በኢትዮጵያ ቤተክርስቲያን በክርስቶስ ስም ከሚከበሩ በዓመት ውስጥ 19 በዓላት አሉ። 18 በዓላት፣ 9 አበይትና 9 ደግሞ ንዑሳት በዓላት የሚባሉ አሉ። አበይት በዓላት ዋና ዋና ከሚባሉ በዓላት አንዱን የስቅለት በዓል ነው አሁን ዛሬ የምናከብረው። ስቅለት እንግዲህ የክርስትና የመጨረሻ ማዕከል የሆነው ነገረ መስቀሉ የተፈጸመበት ዕለት ነው። ይህ ዕለት ቤተክርስቲያን ከዋዜማው ጀምሮ ከሐሙስ ማታ ጀምሮ ክርስቶስ ከተያዘበት ሰዓት አንስቶ እስከተቀበረበት ሰዓት ያለውን ሙሉ በጸሎት ነው የምታሳልፈው። ሌሊቱን በክርስቶስ ላይ ሲደርስበት ከነበረው የግፍ ፍርድ ሰዓት ጀምሮ ከዛ ደግሞ ሌሊቱን በጉድጓድ ውስጥ ታስሮ አድሯል። በዛ የተተፋበት ምራቅ እየተተፋበት እየተመታ መከራ እየተቀበለ አድሯል። ጠዋት ደግሞ በአይሁድ ሸንጎ የተንከራተተበትን ከዛም በኋላ ከአይሁድ ሸንጎ በኋላ ደግሞ ወደ ጲላጦስ ፍርድ ቤት የቀረበበትን ከዛ ከ3 ሰዓት አንስቶ ከፍርዱ በኋላ ከ3 ሰዓት እስከ 6 ሰዓት ያለው ደግሞ ክርስቶስ መስቀል ተሸክሞ እስከተሰቀለበት ቀራንዮ ኮረብታ የወጣበትን 6 ሰዓት ደግሞ የተሰቀለበትን እያንዳንዱን ሰዓት ጊዜ ሰለስቱ ሰዓት ጊዜ ስድስቱ ሰዓት እያለች እያዜመች እየሰገደች ቤተክርስቲያን ያንን ዕለት የምታስብበት የመከራውን ቀን ከሌላው ጊዜ በተለየ በእርግጥ ቤተክርስቲያን ዓመቱን ሙሉ ነው የክርስቶስን ስቅለት የምታስበው።
እንደሚታወቀው ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በክርስትናው እምነት ተከታዮች በአጠቃላይ ስቅለትን ስናስብ በተለይ ኢየሱስ ክርስቶስ ለሰው ልጆች ሲል የከፈለው መስዋዕትነት ነው ተብሎ ይታሰባልና ይህንን ለማድረግ ለምን ወደደ?
ትልቁ ምክንያት ፍቅር ነው። እግዚአብሔር እንዴት እንደሚወደን ያሳየበት ቀን ዕለተ ዓርብ ነው። ከልደቱ ጀምሮ በእርግጥ የፍቅር መገለጫ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። Conditional ያልሆነ ምክንያት የሌለው ፍቅር ነው እግዚአብሔር ለዓለም ያሳየው። ሊያውም ጠላቶቹ ሳለን በልጁ ሞት አዳነን ደግሞ ይላል። ጠላቱ ለሆነ እንግዲህ የሰው ልጅ የእግዚአብሔርነትን ቦታ ለመቀማት ነው የሞከረው እና መፈንቅለ አምላክ ነው ያካሄደው እና በዛ ደረጃ ያመፀውን የሰው ልጅ መውደዱን ያሳየበት አንዱ አንድያ ልጁን ሰው እስኪሆን አሳልፎ መስጠቱ ነው። ዋናው ግን ጥልቁ ፍቅር የተፈጸመበት ዕለት ዕለተ ዓርብ ነው። በሌላ መንገድ ሊያደርገው ሲቻለው በዚህ ደረጃ ራሱን በማዋረድ ዝቅ በማድረግ የእኛን ሞት የተቀበለበት ነው። እንግዲህ የሰው ልጅ የእግዚአብሔርን ሕግ በመጣሱ ምክንያት የሞት ፍርድ በሱ ላይ መጥቶ ነበር። እግዚአብሔር ፍርዱን ማንሳትም ፍርዱን ማጽናትም አልፈለገም። በዛ ፈንታ ፍርዱን ራሱ ተቀበለ። ብቸኛው ዳኛ የተከሳሹን ፍርድ የተቀበለ ዳኛ እግዚአብሔር ብቻ ነውና የእኛን ሞት እሱ የሞተበት፣ የሰው ልጅ እጆቹን ወደ ዕፀ በለስ በሰደደበት ፈንታ እጁን የተቸነከረበት፣ እግሩን ወደ ዕፀ በለስ በሄደበት ፈንታ እግሩን የተቸነከረበት፣ የሰው ልጅ በኃጢአቱ ምክንያት የበቀለውን እሾህ ታብቅልብህ የተባለውን ደግሞ አክሊል አድርጎ ዘውድ አድርጎ የእኛን ኃጢአት አክሊል አድርጎ የደፋበት ዕለት ነውና ዋነኛ ምክንያት ፍቅር ነው።
በተለይ አሁን ላይ ሀገራችን ላይ ካለው ነባራዊ ሁኔታ ጋር ስናያይዘው እውነት ለተከፈለልን መስዋዕትነት እየኖርን ነው ማለት ይቻላል።
አንዲት ሕፃን ክርስቶስን የተቸነከረውን ችንካር አይታ ጌታ ሆይ አያምህም ወይ አለችው የሚባል ምሳሌ አለ በቤተክርስቲያን ሲነገር እና ምንድነው የመለሰው? እኔ የሚያመኝ አንቺ ይህን ስትረሺው ነው ብሎ ተናግሯል። እና ለዚህ ነው ቤተክርስቲያን በሁሉ ነገር አርብ አርብ በደረሰ ቁጥር እየጾመን እንድናስበው በጉልላት ላይ መስቀል ተደርጎ ካህናት በእጃቸው መስቀል ይዘው ቢጠመጥሙ የሸዋ አክሊል አድርገው መቋሚያ ይዘው ወደዛ ወደዚህ ቢሉ መስቀል ተሸክሞ መንገላታቱን ለማሳየት ነው። ከበሮ ላይ ያለው ሰንበር የክርስቶስ የጀርባው ግርፋት ነው። ከበሮ ቀይ መልበሱ ዓርብ ዕለት ልብሱ በደም ተለውሶ የነበረውን ለማስታወስ ነው። ማስታወሱ ለምንድን ነው የሚጠቅመን? ተነስቷል እኮ አድርጓል፣ በክብር ነው ያለው። ግን ያችን የስቃይ ቀን የህመም ቀን ማሰባችን አሁን ላለን ህይወት ስለሚጠቅመን ነው። የምንኖረውን ህይወት ከዛ አንጻር ቢያንስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ እዛው ገና እጁ ሚስማሩ ከእጁ ሳይወጣ ነው ሲለምን የነበረው። ስለዚህ ዛሬ እኛ መጨካከን እንደሌለብን እንደው ላለፉ ነገሮች እንኳን እኛ እኮ ወደኋላ ሄደን የጥንት ታሪክ እየፈለፈልና ነው የምንጋደለው።
እሱ ግን እዛው ገና ሚስማሩ እጅ ውስጥ እያለ ነው ይቅርታን የለመነው። እና የተደረጉትን የይቅርታ መጠኖች፣ የትህትና መጠኖች፣ ለሌላው ማሰብ፣ ራስን ዝቅ ማድረግን፣ ያንን በማሰብ ውስጥ አሁን የምንኖረውን የተበላሸ ሕይወት ማስተካከል እንድንችል ማድረግ ነውና የኖርነው አይደለም።
ኢየሱስ ክርስቶስ በመስቀል ተሰቅሎ የሰው ልጆችን ከባርነት ያወጣበት ነው ተብሎ ነው የሚታመነው እና እንዴት ነው አሁን ካለንበት ሁኔታ ወይንም ለተከፈለልን መስዋዕትነትስ መኖር የምንችለው?
ክርስቶስ ድጋሚ ለኛ አይመጣም፣ ድጋሚ ለኛ አይወለድም፣ ድጋሚ ለኛ አይሰቀልም። አሁን አጠገባችን ባሉ ሰዎች ነው ከክርስቶስ ጋር ያለንን ነገር ልናደርግ የምንችለው። ለምሳሌ ክርስቶስ ሲወለድ የተወለደው በረት ውስጥ ነው። ለምን? እንግዶች ማደሪያ ስፍራ ለማደር ሲጠይቁ ዮሴፍና እመቤታችን ቦታ የለም ተብለው ነው። ስለዚህ ማደሪያ ስላጡ ውጭ አደሩ። ብርድ ላይ ከከብቶች በረት ነው ክርስቶስ የተወለደው። አሁን የዛን ጊዜ የነበሩ ሰዎችን ጨካኞች ናቸው፣ እንዴት እንደው ልትወልድ መድረሷን አይተው እንኳን ቦታ አይሰጧትም የሚል ሰው ካለ በጣም ቀላል ነው። ወጣ ብሎ አሉ እኮ መንገድ ላይ የሚወልዱ አሁን እናቶች አሉ አይደል? ብርድ እየመታቸው ያሉ። ለሱ ድጋሚ ሌላ ማርያም ሌላ ክርስቶስ ሊመጣለት አይችልም። አጠገቤ ያሉ ድሆች ክርስቶስ ምን አለ? ልፈርድ ስመጣ በቀኝ ያሉትን እና በግራ አቆማቸውና ብራብ አላበላችሁኝም እላቸዋለሁ። ምን ነው የት አግኝተን አበላን ካሉኝ አጠገብ ላለው ድሃ ካደረግከው ለኔ እንዳደረግከው ነው ብሎ ተናግሯል። ስለዚህ ሌላ ክርስቶስ ለኛ ስለማይመጣ ዓርብ ዕለት የሆነውን በትክክል የገባን ከሆነ አንደኛ በዚህ ሰዓት በሀገራችን ውስጥ እንደ ክርስቶስ መከራ እየተቀበሉ ያሉ እየደሙ ያሉ የሉም ወይ? ተሰቅሎ ባይሆንም ዛሬም እኮ ስለ ልጆቿ የምታለቅስ እንደ ድንግል ማርያም ልጆቼ ሞቱብኝ የምትል እናት እኮ ሀገሪቱን ሞልተዋለች። ከቤታቸው ተሰደው ውጪ ያሉ በረሃብ ያሉ አሉ አይደል እንዴ? እና ቢያንስ መርዳት ቢያቅተን በለው በለው ባንልስ አንድ ነገር ነው። ይሰቀል ይሰቀል ያሉት ሰዎች አይደሉ ለክርስቶስ መከራ ምክንያት የነበሩት? ላለፉት እኮ ጥቂት ወራትና ዓመታት ዓለሙን የሞላው ንግግር በለው ነው። ዳር ቆሞ እሳት ማጋጋል ነው። ጉዳዩ ላይ actively ከመሳተፍ በላይ ነገር የሚያጋግሉ በሩቅ ሆነው ነገሮችን የሚያባብሱ ሰዎች ይበዛሉ። እና ያንን እድል አሁንም አለን ነው። ዓርብ ዕለት የተፈጸመውን ግፍ በትክክል የገባው ሰው ያ ግፍ እንዳይደገም ለማድረግ ይሞክራል። ምንድን ነው ያጠፋው? ያ ሁሉ መከራ የወረደበት ይሰቀል ስለተባለው ጥፋተኛ ነበር ወይ? ያንን የምናይበት መነጽር ነው።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ዲያቆን ሄኖክ ኃይሌ ሰዓትህን ሰውተህ እዚህ መተህ ከኛ ጋር ቆይታ ስላደረግክ እጅግ አድርጌ አመሰግናለሁ። በድጋሚ መልካም በዓል ብያለሁ።
እኔም አመሰግናለሁ።
ፀሐይ ደነገጠች ብርሃኗ እስኪከስል።